ሳስበው በፍቅር መያዙ የከበደው ይመስለኛል። ፍቅር ምንም አልጠቀመውም። እንደ ተረዳሁት ፍቅር ከባድ ስሜት ነው። ደግሞ ባለፈው ቀን ወርቁን አናግሬው ነበር። አለቃ ፍቅር ሳይዘው በፊት ቶሎ የሚቆጣ ሰው ነበር፣ ግን አሁን ፍቅር በጣም ቀይሮታል ብሎኛል።
ስለዚህ የተፈጠረው ነገር በእኔ ምክንያት ነው የሚመስልሽ?
በአንቺ ምክንያት አይደለም፣ በፍቅር ምክንያት ነው። ሄደሽ ጠይቀሽው ነበር? እኔ ግን መሄድ ፈልጋለሁ እና ደግሞ ሳስበው አንድ ነገር ይሆናል ብዬ ፈርቻለሁ። የሚተናኮለው ሰው አይጠፋም። እንደምታውቂው ጠንካራ ለመሆን ይሞክራል፣ ግን ታውቂያለሽ፣ ግልፍተኛ ነው። እማዬ፣ የወንዶች ዓለም ይሄ ነው፣ አያስቡም። እኔ እነሱ ዙሪያ ስላደግኩ ባህሪያቸውን በደንብ አውቀዋለሁ። ብቻ አንቺ ክሱን ብታነሽለት ደስ ይለኛል፣ ምክንያቱም አሁን እኔ መጥቻለሁ። ከዛ በአንድ ችሎት ነፃ ሊለቀቅ ይችላል።
ክብሪት፣ አንቺ ይህንን ሀሳብ እንዳላመጣሽና እኔም ደግሞ እንዳልሰማሁሽ አልፈዋለሁ። እሺ። እና እስኪ ሄደን እናውራ። ከቻልሽ ለምን ቤት አትመጭም? በኋላ ማታ አብረን ብንሆንስ ጥሩ ነው። ሁላችንም ናፍቀንሻል። እኔም እንደምንም ከስራ ቶሎ ለመውጣት እሞክራለሁ። አብረን ጊዜ እናሳልፋለን። እሺ።
እሺ፣ ግን ያልኩሽን አስቢበት። እሺ እማዬ፣ ለሕፃኗ ስትይ።
ምን ተፈጠረ ወንድም መህዲ? ጨዋታው ላይ ስላላሳተፍን ተናደድክ እንዴ?
ጨዋታውን በሕጉ መሰረት አይደለም እየተጫወትክ ያለው ወንድሜ።
እና ምን ልታደርግ ነው? ቀይ ካርድ ልታሳየኝ ነው? ስማ፣ ይሄ እስር ቤት ነው። እሺ፣ ማንንም በቀይ ካርድ ልታባረር አትችልም።
ይኸውልህ ሰውየው፣ ኳስህን ውሰድና የምትጫወተውን ጨዋታ በአግባቡ ተጫወት። እሺ?
ይሄ መጫወቻ ቦታ ሳይሆን እስር ቤት ነው። እሺ? ማን የሆንክ መሰለህ? ልቀቁት!
ሰይሃን፣ ሰይሃን፣ አቶ ባሪሽ ያዘጋጁ ያለውን ፋይል የመጨረሻውን እርማቱን ተመልከቹ እስኪ ውዴ። ልክ ናቸው?
ወይ ዘይነብ፣ ገና መግባቴ ነው። እስቲ ትንሽ ትንፋሽ ልሰብስብ።
አስቸኳይ ነው።
እንዴት አደራችሁ?
እንዴት አደርክ?
አቶ ባሪሽ ኢሜይል የደረሰ?
አዎ ደርሶኛል።
አቶ ባሪሽ፣ ወይዘሮ ቡትል ደውላ ነበር። ከሰዓት በኋላ ያለብን ስብሰባ የት እንደሚሆን ጠይቃለች። ቢሮ ውስጥ አልተመቻትም መሰለኝ።
ውድ ጄረን፣ እንደዚህ አይነት ድንገታዊ ለውጦችን ማስተናገድ አልችልም። ይኸውልሽ ከዚህ በፊት በደንብ ነግሬሻለሁ። ዛሬ ከሰዓት ብቻ ሳይሆን ማታም ራሱ ሰዓት የለኝም። በጣም አስፈላጊ ከሆነ በቪዲዮ ማውራት እንችላለን።
እሺ እንዳልክ።
ሌላው ደግሞ አቶ ሙኒ ስምምነቱን ለመፈረም አልፈልግም ብሏል። አቶ ባሪሽ አንቀጽ 5 C ላይ ችክ ብሏል።
5 C?
አዎ አቶ ባሪሽ፣ የድርሻ ክፍፍል ችግር ነው።
ዘይነብ።
አቤት ሰይሃን።
አቶ ባሪሽ ተናዶብሻል እንዴ? ወይም አንቺ ተናደሽበታል?
አይ ለምን እንደዛ አሰብሽ?
እኔ እንጃ፣ እንደ ሁልጊዜ አይደላችሁም ብዬ ነው።
አይ መስሎሽ ነው ውዴ፣ እንጂ ምንም የተቀየረ ነገር የለም።
ተይው እባክሽ፣ እኔ እንደዛ ያለ ነገር ያየው መስሎኝ ነው። ባለፈው ወንድሜ በጣም ስለመታመሙ ነግሬሽ የለ?
አዎ ምን ሆነ?
ታውቂያለሽ፣ ምንም ማድረግ አልቻልም ነበር፣ ግን አቶ ባሪሽ ጄሬን ጉዳዩን ሰምታ ለአቶ ባሪሽ ሄዳ ነግራው ነበር። ታግተሽ የተገኘሽ ዕለት ጠዋት ላይ ነበር ነገሩ የሆነው እና አቶ ባሪሽ ከሆስፒታሉ ማናጀር ጋር ተነጋግሮ መላ ፈጥሯል። እናቴ በዚህ ነገር በጣም ነበር ደስ ያላት፣ እኔም ቢሆን እንደዛው። ለማንኛውም ነገ ወደ አይን ሆስፒታል ይዘዋወራል።
እውነትሽን ነው ሰይሃን፣ በጣም ደስ ይላል። ፈጣሪ በቶሎ ያሽልልሽ።
አሜን አሜን። አቶ ባሪሽ በጣም ጥሩ ሰው ነው። ለነገሩ ለማን ነው የምነግረው? አንቺ ከማናችንም በላይ ታውቂዋለሽ። ለህይወቴ ትልቅ ተአምር ነው የሆነልኝ። ምንም ነገር ባደርግ ውለታውን ለመመለስ አልችልም። ያልሽውን ፋይል አየውና ከዛ ኢሜል አደርግልሻለሁ።
በድጋሚ ፈጣሪ ማረው።
አመሰግናለሁ ውዴ።
ቱርካን ሳሪ ሳትቀር እዚህ ነች። እንዴ እንዴት አደራችሁ ብላ መልእክት ልካለች። ይመስገነው። አንቺ እንዴት ነሽ? እንደዛ ልበላት። ቆይ አሁን ምን ብዬ ነው የምጽፍላት? አመሰግናለሁ። አንቺ እንዴት ነሽ? እንዴት ነሽ ውዴ? ስልጣን ነኝ። እንዴት ነሽ የኔ ንግስት? በቅርቡ እንደምንገናኝ ተስፋ አደርጋለሁ። ሱልጣን። አሁን ልላከው።
እማዬ፣
ውይ አስደነገጥሽኝ እኮ። ምን ሆነሻል?
ምንድን ነው? ደስ ያለሽ ትመስያለሽ።
አይ ውብ ቅንድብ፣ ከንፈር፣ አይኖች አሉሽ። ለምንድን ነው አይኖችሽ እንደዚህ ያዘኑት? ቆይ እስቲ የሆንሽው ነገር ካለ ንገሪኝ።
አሃ አትጠይቅኝ እማዬ። ትላንትና ማታ የእናታቸውን ስጦታ አበባ ማስቀመጫ ሰበርኩ።
አይ ጉድ!
እማዬ፣ ይህን ነገር ማስተካከል አለብኝ። ደግሞ ሳቫሽ ስልኩን እያነሳልኝ አይደለም እና እኔ ነኝ ያጠፋሁት እና ማስተካከል አለብኝ። በቃ ይህንን ገዛው።
ስሚ ልጄ፣ ያለበለዚያ እውነት ልጁ የበለጠ ነው የሚናደደው።
አመሰግናለሁ፣ ግን ከዚህ በላይ ባትናገሪኝ ደስ ይለኛል። በጣም ደብሮኛል። ብዙ ነገር እየተደራረበብኝ ነው። ዘይነብም በጣም ተናዳብኛለች። ለማንኛውም በቃ አሁን ልሂድ።
ወዴት ነው የምትሄጂው? ወንድ ላጤ ያለበት ቤት ብቻሽን ልትሄጂ ነው እንዴ?
አንቺ ከጓደኛሽ ጋር አንድ አልጋ ላይ አብራችሁ ተኝታችሁ የለ እንዴ?
ስሚ፣ እኔና ጓደኛ የጋብቻ ሁኔታችን ግልጽ ነው። ያንቺና የዘይነብ ግን ምንም ግልጽ አይደለም። በፍጹም ብቻሽን አትሄጂ።
እና ምን ላድርግ ታዲያ? ይህንን አበባ ማስቀመጫ በታክሲ ልልከው ነው እማዬ?
ትሰሚኛለሽ አይደል?
አምላኬ ሆይ እማዬ፣
አሁን አንቺ የትዳር አገናኝ እየሆንሽ ስለሆነ ከእናትሽ አነስ ያለ ስልጠና ይሰጥሻል። በዛውም መንገድ ላይ ይሄን የተፈጠረውን ነገር ትነግሪኛለሽ። በሰዓታት።
እሺ።
አትጠይቅኝ። ትላንት ማታ መናፈሻ ውስጥ ነበርኩና ምናልባት ብርድ መቶኝ ነው የሚሆነው።
ትኩስ ነገር ውሰድበታል።
እሺ እሺ፣
እና አሁን ምንድን ነው የምትለው? ሌላኛው አካል ስምምነቱ ላይ ለመድረስ የሚችል ይመስልሃል? ማስጠንቀቂያ ለመላክ ከፈለክ ላክ። የእኔ ሙሉ ውክልና አለ። እየሰማኝ ነው ባሪሽ?
ይቅርታ ወንድሜ አልሰማሁም። ምን አልከኝ?
እኛ ያልነውን ትንሹን ነገር ካደረገ ስምምነት ላይ ለመድረስ የሚችል ይመስልሃል?
የኔ ውድ ልጅ አባቷን ስታየው ደስተኛ ትሆናለች። የኔ አበባ እንዴት አደርክ?
አቤት።
መዲ ካራጃን ለማየት ነው የመጣ ነው።
ባለቤቱ ነሽ?
አዎ አዎ፣ ግን ስሜን አልቀየርኩትም። መታወቂያዬን ለመቀየር ምንም ጊዜ አላገኘም። ግን ጋብቻችን መዝገቡ ላይ ይኖራል። እዚህ ነው የተጋባ ነው።
ይቅርታ የኔ እመቤት፣ የመዲ ካራጃ ጥያቄዎችን ማስገባት አንችልም።
ለምን የኔ ወንድም፣ እኛ ልዩ ፈቃድ አለን እኮ። በደንብ ይኸው፣ ትናንትና ፈቃዱን አግኝተናል እኮ። የሆነ ስህተት መኖር አለበት።
ምንም ስህተት የለም እህቴ። አቶ መህዲ አላስፈላጊ ጸብ ውስጥ ገብቶ ቅጣት ላይ ነው ያለው። ስለዚህ በማንኛውም ሰዓት ጠያቂ ማየት መብቱ ተነስቷል። ሳትመጪ ብትደውይ ጥሩ ነበር።
ግን ልጄን እዚህ ድረስ ይዣት መጥቻለሁ እኮ። እሺ፣ መህዲ ደህና ነው? ንገረኝ፣ የምታውቀው ነገር አለ?
ደህና ነው፣ አታስቢ። እንደዚህ ያለ ነገር ይፈጠራል። ስለዚህ ልመጂው፣ አለበለዚያ በየጊዜው ነው የምታዝኚው።
እሺ፣ አመሰግናለሁ።
በቃ ልጄ፣ በቃ በቃ፣ አባትሽ ደህና ነው። በቃ ልጄ፣ በቃ ውዴ፣ እሺ በቃ።
ነርሚን ትልቅ የእርሻ ቦታ ነበራት። ምን ያደርጋል፣ ይሄ ደግሞ ሌላ ነው።
ይህን ከዛ ጋር አመሳሰልሽው? ነይ የኔ እናት፣ ቤተ መንግስቱን በደንብ ላስጎብኝሽ። ተገርመሽ ጉድ ነው የምትየው። ወይ ጉዴ፣ ሳቫሽ ምን ይለኛል? እንደውም በጣም ባልተናደደብኝ። ለማንኛውም እስኪ ነይ እንሂድ።
አይናደድም፣ አይናደድም።
መናፈሻው እዛ ጋር ነው። አየሽው አይደል?
አዎ አየሁት፣ አየሁት።
ምንም ነገር አንገዛም ሴቶች፣ እናመሰግናለን። ቻው፣ ደህና ዋሉ።
ቆይ አንድ ጊዜ ጌታዬ።
ፈጣሪ አውጣኝ። ምንም አንገዛም አልኩኝ እኮ። ህገወጥ ዕቃ ሽያጭ ጋር ግንኙነት የለንም። በሉ ቻው።
ጌታዬ አንድ ጊዜ። አንተ ማነህ?
ምን አይነት ደረቅ ሴት ነሽ? ምንም አንፈልግም አልኩኝ እኮ። ወይስ ጆሮሽ ምንም አይሰማም? ስማ ሳቫሽ፣ ሳቫሽ፣ በሩ ጋር ያሉት ጥበቆች ስራቸው ምንድን ነው? ወይስ መግቢያው ጋር ዕቃ ሻጮች እዚህ መግባት አይችሉም የሚል ማስታወቂያ እንስቀል? ፈጣሪ አውጣኝ።
ቆይ አንተ ማነህ? እዚህ የመጣነው ሳቫሽ ልጃችንን ልንጠይቅ ነው።
እትዬ ሱልታን፣ አጎቴ፣ እነሱ ጓደኞቼ ናቸው፣ ተዋቸው።
ንገረኝ እስኪ የኔ ልጅ፣ ይሄ ሰውዬ አጎትህ ነው? እውነትህን ነው?
አይ አጎቱ ሳልሆን በር የምከፍት ጠባቂው ነኝ። ስታየኝ እንደዛ የወረደ ሰው መስላለሁ?
ፈጣሪ፣ እስኪ ሰላም አውለኝ በል።
ግቢ ልጄ ግቢ።
አመሰግናለሁ።
በእውነት ሳቫሽና ባሪሽ እኮ መልአክ ነው የሚመስሉት። ለስሙ ግን ልጆች ባጎታቸው ነው የሚወጡት ይባላል። አሁን ግን እንደዛ አይደለም የሆነው።
እንኳን ደህና መጣችሁ። አጎቴ፣ እትዬ ሱልታንና ልጇ ኤሚኔ ናቸው። አጎቴ አሊ ሪዛ ይባላል። ከራዚ ዛሬ ጠዋት ነው የመጣው።
እንዴት ናችሁ?
እኔ ዝም የማለት መብቴን መጠቀም እፈልጋለሁ።
እኔ የምለው የት ሀገር ሰው ነሽ?
ታውኮት።
በቃላት የሰውን ፊት በጥፊ ለምትመታ ሴት በጣም ጥሩ የሆነ ከተማ ነው።
ስማ፣ እጅ ላይ ያለው ሰዓት ያምራል።
ይሄ ነገር ውይ ስራ ስለሚበዛብኝ ብዙ ጊዜ ረሳዋለሁ። በዛ ላይ ደግሞ ዛሬ በተለየ መልኩ ደሜ ከፍ ብሏል።
ቆይ ምንድን ነው ነገሩ? የምን ስራ ነው የሚያወራው ይሄ ሰውዬ? ልጄ ንገረኝ።
ሰራተኛችን ባለቤቷን ለመጠየቅ ወደ ክፍለ ሀገር ሄዳለች እና አጎቴ ይዞ የመጣቸውን እቃዎች ለማስተካከል አልቻለም።
አቶ አሊሪዛ፣ እነዚህን ከዛ ነው ይዛቸው የመጣኸው እና ከዛ ድረስ ይዘህ መጥተህ እዚህ ስትደርስ ክፍል ማስገባት አልቻልክም። ነይ ልጅ አግዥኝ እናንሳቸው።
አይ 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 አያስፈልግም። ማንም ሰው አቶ አሊሪዛ እንግዶችን ስራ ያሰራል እንዲባል አልፈልግም። ገባሽ አይደል?
ታውቃለህ፣ እኔ ከሰው ጀርባ የማወራ አይነት ሰው አይደለሁም። መናገር የምፈልገውን ፊት ለፊት ነው የምናገረው።
ይህንን ልሰጥህ ነው የመጣሁት። ያው ልክ እንደ በፊቱ ባይሆንም ግን የአቅሜን አድርጌያለሁ። በድጋሚ በጣም ይቅርታ። ያው ብዙም ደስ አይልም።
እህቴ ኤሚኔ፣ እኔ በአበባ ማስቀመጫው አልተናደድኩም። ኤሚኔ፣ እውነት አስፈላጊ አልነበረም።
በምን ነበር የተናደድከው?
በባሪሽ ስሜት አልባነት ነው የተናደድኩት።
እንደዛ ከሆነ እሺ፣ እነዚህን አስተካክዬ ልጨርስና ከዛ እናወራለን።
አይ ተውት እትዬ ሱልታን፣ ባሪሽ በኋላ ሰራተኛ ይዞ ይመጣል፣ አትቸገሩ።
አይ የኔ ውድ ልጅ፣ መዓት ዕቃ አንድ ቦታ ላይ መቀመጥ የለበትም፣ የቤቱን ውበት ያጠፋዋል።
አይ ኤሚኔ እባክሽ ተይ።
እንዴት ደስ ይላል! Wow wow፣ በጣም ድንቅ ነው። ቦክሰኛ ሴት ነው የምትመስለው።
አጎቴ።
ወይ ጉድ! ቅድም ዝም ብለህ ስትለፈልፍ አናደኸኝ ነበር፣ ግን 10 አሽሙር መናገር ጥሩ ነው።
ግን መጥፎ ነገር አልተናገርኩም እኮ።
እና ሴት ልጅ ቦክሰኛ ትባላለች?
ግን መጥፎ ነገር አይደለም። ስፖርተኛ ጠንካራ ነሽ ማለት ነው። ከባድ ነገሩን በቀላል የምታነሳና የምትሸከም ሴት ጠንካራ ናት።
እሺ ሂጂ እማዬ ሂጂ።
እባካችሁ ራሳችሁን አታድክሙ።
ይሄ ለእኛ ስፖርት ነው። ሴት ልጅ ቦክሰኛ አትባልም።
ወይ ጣጣ! ልክ እንደ ዘመኑ ስልክ ናት። ለሁሉም ነገር መልስ አላት። በቃ ይሄንን ቃል ያመሰቃቅሉት ነው። ሄጄ ባያቸው ይሻላል።
በቃ እንዳልኩ አድርግ። ጀረን ከሙራት ጋር በሩ ጋር ነው።
በ5 ደቂቃ ውስጥ እመጣለሁ አቶ ባሪሽ።
በእርግጠኝነት ነገሩን በስልክ ልንፈታው አንችልም።
እነዚህ አቶ ባሪሽ የጠየቃቸው ፋይሎች ናቸው።
አቶ መቲን፣ ስለዚህ በአካል እንገናኝ። እሺ እሺ፣ እንገናኛለን።
አቶ ባሪሽ።
እሺ፣ ችግር የለውም። 25 ደቂቃ ነው የሚፈጀው። በነገርኩ መሰረት ተዘጋጅ።
አቶ ባሪሽ።
እሺ።
አቶ ባሪሽ፣ ባሪሽ።
ዘይነብ፣ ትልቅ ነገር ተፈጥሯል። አቶ ሙህቲን ሁሉንም ነገር እያወሳሰበው ነው። ስለዚህ ከጄረን ጋር ወደዛ መሄድ አለብን።
አዎ አውቃለሁ። እና ሊሸሽ የፈለገ ይመስላል።
ምናልባት ይሆናል፣ እኛ አናውቅም።
ተናደብኛል እንዴ?
አይ።
እርግጠኛ ነህ?
አዎ እርግጠኛ ነኝ። አሁን እቸኩላለሁ። ስመለስ እናወራለን። እሺ እሺ። ጄረን ነይ።
ደህና ነህ?
እንሂድ። ብርድ እንዳይመታሽ ወደ ውስጥ ግቢ። እሺ
እሺ።
ስንት ደቂቃ ነው የሚፈጀው?
25 ደቂቃ።
አያን ውዴ፣ አቶ ባሪሽ መጥቷል። እውነትሽን ነው? አበባ ላከ? ምን አይነት ሰው ነው? እሺ እሺ፣ እናቴ ቆንጆ ዶሮና ዳቦ እንድትሰራለት እነግራታለሁ። ከዛ ወደ ቤቱ ልክለታለሁ። እሺ እሺ። ስሚ፣ በጣም ደስ የሚል ሰው ነው። እቤት አበባ ሁሉ ልኳል። እውነት በጣም ነው የሚያሳዝነው። አስቢ፣ ሰውየው መልከ መልካም፣ በጣም ደግ፣ ትጉህና ብልህ ሰው ነው። እንዴት ሊሆን ይችላል? እውነቴን ነው የምልሽ ዘይነብ፣ ቅንጣት ታክል እድል እንዳለኝ ባውቅ ፍቅር ይዞኛል እለው ነበር። ግን እንደሱ ያለ ቦታ ያሉ ሰዎች እንደኛ ካለ ሰው ጋር በስራ ብቻ ነው የሚገናኙት። ከስራ ውጭ ማንን እንደሚያገኝ ማን ያውቃል?
ዛሬ በጣም ብዙ ስራ አለብን።
እሺ በቃ ለእናቴ ልደውልላት።
ታይፉን ደብዳቤ ተልኮልሃል።
እሺ፣ አመሰግናለሁ ወንድሜ።
ወንድሜ ዛሬ ልጄ ወደዚህ ለጥየቃ ትመጣ ነበር።
መጥተው ነበረ፣ ግን መግባት ስለተከለከሉ ተመልሰዋል። በዚህ ሳምንት ቅጣት ላይ ነህ። ስለሆነም ጠያቂ ማየት አትችልም።
የምን ቅጣት ነው? እንዴት ትልካቸዋለህ? ቆይ አንዴ እያናገርኩህ እኮ ነው። አስተዳደሩ ጋር ልትወስደኝ ትችላለህ? ስማኝ ስማኝ፣ በሩን ክፈተው ወንድም።
መህዲን እባክህ ተው።
እንዴት ብዬ ነው የምተወው አጎቴ?
እዚህ ምንም ተሰሚነት የለንም። እንዲህ በሆንክ ቁጥር ቅጣቱ እየረዘመ ነው የሚሄደው። በል ተረጋጋ ልጄ።
አንተ ውሻ፣ ዛሬ ልጄን በቅፌ ለማድረግ ያልቻልኩት በአንተ ምክንያት ነው።
መህዲ! መህዲ፣ ስለ ልጅ አስብ።
እውነት ወይዘሮ ሱልታን ይህን ምግብ በጣም ጥሩ አድርጌ ስለሰራሁት በጣም ነው የምታደንቂኝ። እንደዚህ አይነት ምግብ የትም ቀምሰሽ አታውቂም፣ እርግጠኛ ነኝ። ታውቂያለሽ፣ ይህ እኮ ጥበብ ነው። ልክ እንደ ጥበብ አድርገሽ አስቢ። እውነት ለመናገር አንቾቪ ስገዛ ጥራት ያለው እንዲሆን እያንዳንዱን በሚሊሜትር እየለካው ነው። ማንንም ሰው መጠየቅ ትችያለሽ። እኔ ምንም ነገር ስሰራ በጥራት መስራት ነው የምወደው። Wow wow wow! ቀለሙን ተመልከችው ወይዘሮ ሱልታን። እነዚህ ስራዎች ላይ ልምድ አለሽ?
ስማ አቶ አልሪዛ፣
የ catering business አለኝ።
ፍቃድ አለው።
Catering ማለት የምግብ ዝግጅት ነው።
እንግሊዘኛ በደንብ አውቃለሁ።
ይሄ ላቲነኛ ነው። አንተ ምንድን ነው የምትሰራው?
እኔ መሐንዲስ ነኝ። ወይዘሮ ሱልታን፣ በእኛ ሀገር ውስጥ መሐንዲስ ዝናና ክብር እንዳለው ታውቂያለሽ። ለዛም ነው የተማርኩት። የሆነ ሰው መጥቶ በጉራ ካወራብኝ ልክ ልኩን ነው የምነግረው። ስለዚህ አሁን ማንም እኔ ላይ አይጎርርም።
ልክ ምግብ እንደምትሰራው ከሆነ ሰራተኞችህን የምታሰራው ለሰራተኞቹ ፈጣሪ ትዕግስቱ እንዲሰጣቸው ለምን።
ስለ ትዕግስት ካነሳሽ በቱርክ ውስጥ አንደኛ ነኝ። ልዩ ነኝ፣ ልዩ። የሚገርምሽ የሳባሽና የባሪሽ እናት በጣም ታታሪ ነበረች። ሁሉንም ሰው ነበር የምታስንቀው። ኦ በእርግጥ ተማሪ ሳለሁ report card ኤ ላይ መጥፎ መጥፎ ውጤቶች ነበሩኝ። አባቴ እሷን እያየ በጣም ያደንቃት ነበረ። ግን እኔን ሲያየኝ እሷ ትማራለች፣ አንተ ግን አትቀጥልም አለኝ እና የዛኔ በአባቴ ድርጊት በጣም ተናደድኩኝ። ከዛ ለራሴ ሰርቼ ገንዘብ አገኝና ራሴን አስተምራለሁ ብዬ ወሰንኩና ከዛ መንደር ጠፋሁ።
እና ቃል የገባኸውስ?
ምን እንደሆነ ታውቂያለሽ? ትልቅ ቃል ነው። በጣም ከባድ ነበር፣ ግን የካርዴኔስ ቴክኒክ ሙያ ዩኒቨርሲቲ ለመግባት ችያለሁ። ከመጠጥ ቤቱ ፊት ለፊት ስጋ እየጠበስኩ ሸጥ ነበር። የሆነ ግንባታ ላይ የጉልበት ስራ ሰራ ነበር። ግን በስተመጨረሻ ከዩኒቨርሲቲ ተመረኩኝ። ስሚ፣ እነዚህ ምን አይነት ቅጠሎች ናቸው? እባክሽ ወይዘሮ ሱልታን ምን እያደረግሽ ነው? አንደኛው ትንሽ፣ ሌሎቹ ደግሞ ትላልቅ ናቸው። ምን አይነት ሴት ነሽ? እውነት ምንም አልገባሽኝም። ትገርሚያለሽ።
ምን እያልክ ነው? እና ሴትነት ከወንድ ልማር?
እውነት ስሚኝ፣ እንደውም ተው፣ የደም ግፊት።